بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة الذي أعدها قسم العلمي بمكتبة الفرقان، الذي سموها منهج السلف الصالح في معاملة أهل البدع والفرقة. ከዚህ ኪታብ ሁለት ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን የሚሆነው وهو درس الثالث እያወራ የነበረው አንደኛው ነጥብ وهو هجر السلف للمبتدعة والنهي عن مجالستهم። ሰለፎች ሙብተዲዓን ሰውን የሆነውን ሰው እንደሚያኮርፉና ከሱ ጋር መቀመጥን ደግሞ እንደሚከለክሉ ነው። በዚህ ጉዳይ ላይ የመጣውን ከቁርአን ወከዛሊከ من حديث النبي عليه الصلاة والسلام አይተን ነበር አቆም ነው። ከዛ أقوال الصحابة وكذلك التابعين وأتباع التابعين የሚሉትን ነገር እናያለን። قال والسلف رحمهم الله كانوا ينهون عن مجالسة المبتدعة عملا بقوله تعالى ولا تركنوا إلى الذين ظلموا فتمسكم النار الآية. والسلف رحمه الله ሰለፎች አላህ ይዘንላቸውና ካኑ ሆኑ ነበር ينهون የሚከለክሉ عن مجالسة المبتدعة ቢድዓ ሰው ቢድዓ ውስጥ የወደቀውን ሰውን ከሱ ጋር መቀመጥን ይከለክሉ ነበረ። ይሄ ደግሞ ከራሳቸው አንስቶ ሳይሆን عملا بقوله تعالى ይሄ ደግሞ በመስራት ነው፣ ለመስራት ሲሉ ነው። በአላህ Subhanahu Wa Ta'ala ንግግር አላህ ምን ያለው ወላ ተርከኑ ኢለዚነ ظለሙ አይ እንዳትጠጉ ይላል አላህ Subhanahu Wa Ta'ala። ወላ ተርከኑ እንዳትጠጉ ወዴት ኢለለዚነ ወደነዛ ظለሙ ራሳቸውን የበደሉ ሰዎች ፈተመሰኩም النار እናንተን እሳቱ ይነካቸዋልና። ራሱን የበደለው ሰው ከሱ ጋር መጠጋት የለብህም፣ ከዛ ሰው መራቅ አለብህ። ከዛ ደግሞ የበለጠው አህል ቢድዓ ናቸው ማለት ነው። ለዚህ የቁርአን አያ ኢስቲድላል እያደረጉ የቢድዓ ሰዎች አጠገብ አይቀመጡም፣ ከነሱም እነሱንም ያኮርፉ ነበረ ማለት ነው። ወያዕተቢሩነ መን ዩጃሊሱሁም ሚንሁም ወያዕተቢሩነ ያን ነገር ያያሉ ይመለከታሉ፣ አው ይቆጥሩታል ማለት ነው። ምንን መን ዩጃሊሱሁም ከነሱ ጋር የሚቀመጠውን ሰው ሚንሁም ከነሱ ነው የሚሆነው። ገና ወደፊት የአልኢማም አህመድ ንግግር ይመጣል። አልኢማም አቡ ዳውድ የሚናገሩ የጠየቃችሁ ጥያቄ አለ፣ እዛ ላይ ታየዋል። ምን ማለት ነው ይሄን የተፈለገበት? ከነሱ ይቀጥሯሉ። ወዩልሂቁነሁ ቢሂም ከሱ ጋር ያስጠጉታል። خلاص ይሄ ሰውዬ ለምን ከነሱ ጋር ሄዳል? ለምን ከነሱ ጋር ይቀመጣል? ኢዘን ከነሱ ጋር ቢሆን ብሎ ወዩልሂቁነሁ ከሱ ጋር ያስጠጉታል። ያኒ አንድ ላይ ያደርጓቸዋል ማለት ነው። فأنا عائشة رضي الله تعالى عنها أنها قالت أني نبر نبكت فأنا عائشة رضي الله تعالى عنها أنها قال أنها كتمت على زلي أنها كتمت رضي الله عنها الكن يكون وأنا عائشة رضي الله تعالى عنها أنها قالت أنها كتمت على زلي ይሳስቻለሁ ማለት ነው። አልተሳሳትኩም፣ ትክክል ነኝ። ግን ሙሐዲሶች ሲያነቡ እንደዛ ስለሚያነቡ ነው። ባይጻፍም እንደዛ ማለት አለበት። وأنا عائشة رضي الله تعالى عنها أنها قالت قال رسول الله صلى الله عليه وسلم الأرواح جنود مجندة فما تعارف منها ائتلف وما تناكر منها اختلف. يا الله መልእክተኛ عليه الصلاة والسلام ይላሉ الأرواح ሩሖች جنود مجندة እንደ አንድ ወታደር ናቸው። ያኒ አንድ የሆኑ ናቸው ማለት ነው። جنود مجندة አይ አንድ አይነት ባህሪ ይዞ የሚሄዱት ማለት ነው። ለዛ ነው ፈማ ተዓረፈ የሚተዋወቁትና የሚግባቡት ነገር ላይ ተለፈ አንድ ይሆናሉ፣ አይለያዩም። ወማ ተናከረ አንዱ አንዱ ላይ ደግሞ የሚያስተባበልና የማይቀበል ደግሞ ከሆነ ሚንሃ ከዛ اختلፈ ይለያያሉ። ይሄ ምን ማለት ነው? ሰዎች ቀልባቸው አርዋሓቸው አንድ ከሆነ አብሮ ይሄዳሉ ማለት ነው። ወይም ደግሞ በሌላ አገላለጽ እነሱ የሚፈልጉት ነገር ሀዋቸውን የሚፈልጉት ነገር እሱ የሚፈልገውን ከሱ ጋር የሚገጥመውን ሰው ነው የሚፈልገው። ለምሳሌ አንድ ሰው ጥሩ ነገር ከሆነ ጥሩን ያስተሳሰብን ያለውን ሰው ነው ፈልጎ ከሱ ጋር የሚውለው ማለት ነው። ጁኑድ ሙጀነዳ አንድ ናቸው፣ እንደ አንድ ወታደር ናቸው። አንድ ወታደር አይለያይም ከሱ ጋር ካሉት ሰዎች ጋር ማለት በሚግባቡት ነገር ላይ አብሮ ተለፈ አንዱ ለአንዱን ይዞ ይሄዳል። ወማ ተናከረ ሚና اختለፈ በሚለያዩትና አንዱ አንዱ ላይ ደግሞ ይለያያል። ይሄ ምን የሚያሳየው አንተ ከምትሄደው ሰው ጋር ካንተ አስተሳሰብ ካለው ሰው ጋር የምትፈልገው። ለዛ ነው አንድ ሌባ ከሌላ ሀገር ከአዲስ አበባ ከመጣ መጀመሪያ አዳማ ላይ ምን የሚያጠናው እንደሱ አይነት ሌባዎችን ነው የሚያጠናው። የት ነው ማገኛቸው? ከኔ mood ጋር ከሱ mood ጋር የሚገጥሙት ማለት ነው። وكذلك أهل السنة የሆነ ነገር ሲሄድ ደግሞ ያን አቂዳ የሚከተል ሰው መጀመሪያ ቀድሞ የሚፈልገው። ኢዘን ለዛ ነው الأرواح جنود مجندة ብሎ የአላህ መልእክተኛ عليه الصلاة والسلام የተናገሩት። هذا الحديث أخرجه الإمام البخاري ومسلم። ኢማም አልቡኻሪ እና ሙስሊም ናቸው ይህን ሐዲስ የዘገቡት ማለት ነው። ያለን ጊዜ አጭር ስለሆነ ስለ ሐዲሶቹ ብዙም ስለ ተራጅም الصحابة وغيرهم ብዙም አላወራም፣ ግን አታሮች ላይ ብቻ ትኩረት ማደርገው። قال وعن أبي هريرة رضي الله تعالى عنه أن النبي عليه الصلاة والسلام قال ከሁረይራ የመጣው ሐዲስ ደግሞ የአላህ መልእክተኛ عليه الصلاة والسلام ይላሉ الرجل على دين خليله ሰውየው አለ ረሱል ይላሉ الرجل ሰውየው على دين خليله የጓደኛው ሃይማኖት ላይ ነው ያለው። خليل ጓደኛው ወይ صاحب። فلينظر ይመልከት أحدكم ከእናንተ ውስጥ አንዳችሁ من يخالل ማንን ጓደኛ ማድረግ እንዳለበት ይመልከት። ስለ አንድ ሰው ማጥናት ከፈለክ ቀጥታ እሱ ማን ብለህ ከምትጠይቀው ከማን ጋር እንደሚውል ብቻ ተመልከት፣ ከዛ ታውቀዋለህ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር እያስጠነቀቁን ነው። ጓደኛ ማድረግ ያለብህን ነገር ቀድመህ ማየት አለብህ። ዝም ብለህ ጓደኛ ሳይሆን ያ ሰውዬ ምንድነው ባህሪው፣ ምንድነው አቂዳው፣ ምንድነው መንሃጁ፣ ምንድነው የሚሰራው፣ ማን ጋር ነው የሚውለው፣ ይሄ ነገር ሁሉ አጥንቶ ጓደኛ ማድረግ ያለብህ እንጂ ዛሬ መንገድ ላይ ተዋውቆን ጓደኛ አድርገው የማይሆን ቦታ ይዞ ሊሄድ ይችላል። ብዙ ሰዎች የማይሆን ቢድዓ ውስጥ የወደቁትም የማይሆን ማዕሲያ ውስጥ የገቡትም ከመንገድ ውስጥም ዋነኛው ምክንያት አንደኛው አሳሂብ። ለዛ ሰልፊ ምን ይላሉ አረቦች? አሳሂቡ ሳሂብ ይላል። አሳሂቡ ሳሂብ የመጀመሪያው ቢሷድ የሁለተኛው ቢሲን። ጓደኛ ማለት የሚስብ ነው። በቃ ጓደኛ ይዞክ የሚሄድ ነው። ኢዘን ረሱላህ ለዛ ነው መጀመሪያ ማንን ጓደኛ ማድረግ እንዳለብን የሚነግሩን ማለት ነው። ረዋሁ الترمذي وغيره وحسنه الألباني. وقال ابن مسعود رضي الله تعالى عنه عبد الله بن مسعود ሚላል إنما يماشي الرجل ويصاحب من يحبه ومن هو مثله. إنما يماشي الرجل ሰውየው እኮ የሚሄደው ወይም ደግሞ አብሮ የሚሄደው ወይሳሒብ ጓደኛ ደግሞ የሚያደርገው መን ይحب የሚወደውን ሰው ነው። ወመን ሁወ مثله እንደሱ አይነት የሆነ ሰው ነው። ጥሩ ሰው ከሆነ ጥሩ ሰው ነው የሚፈልገው እንጂ ጥሩ ሰው መጥፎ ሰው አይፈልግም። መጥፎ ደግሞ ጥሩ ሰው አይፈልግም። ለምን? ወይ ከመጥፎ ነገር ያወጣኛል ብሎ ይፈራል፣ ወይም ደግሞ የሱ mood ስለማይገጥም እንደሱ መጥፎ ነገር መስራት ስለማይፈልግ ይፈራል። ለዛ ነው ትርጉም ይላል መጥፎ ሰው ነው ፈልጎ ከሱ ጋር ጓደኛ የሚሆነው። ኢነማ ዩማሺ الرجل ويصاحب من يحبه ومن هو مثله ይላሉ ኢብኑ መስዑድ رضي الله تعالى عنه። ይሄን ንግግር أخرجه الإبانة لابن بطة الأكبري። ኢብኑ በጣህ አልኡክበሪ ትልቅ ዓሊም ናቸው። ከሚታወቁ ትላልቅ ሁለት መጽሐፎች አላቸው። ያም ኢባና ይባላል። አንደኛው ኢባና አልኩብራ ወኢባና الصغرى። ኢባና አልኩብራ ጃሚዓቱ ኡም አልቁርአን ተሕቂቅ ያደረገው منها ዶክተር ዑስማን شيخنا وصاحبنا وزميلنا في الدراسة زሚል ስልክ ከኛ በፊት ትልቅ ዕድሜ ያላቸው ሼኽ ናቸው። ግን በሼክ መሐመድ ጋር ሲቀሩ አብረን ስለምንቀር ነው ሳሂብ አልኳቸው። ይሄን ተሕቂቅ አድርጓል። ተቅሪበን ወደ 8 ሙጀለድ ነው ኢባና አልኩብራ። ከዛ ደግሞ ሌላ ኢባና ሱግራ የሚባል ትንሽ ያለ ራሱን አሳጥሮ ያዘጋጀው ኢባና አልኩብራ ብዙ አታሮችና ከዛም አልፎ ደግሞ ብዙ አቅዋሎችን ይጠቅስበታል። ከዛም አልፎ ደግሞ ኢስናዶችን ይጠቅስበታል። ለምሳሌ አንድ ሐዲስ ያመጣ قال حدثنا فلان قال أخبرنا فلان ይልና አሳኒዱን ያመጣል። أما ኢባና الصغرى لا يحذف الأسانيد ويختصر الكتاب من عقيدة أهل السنة والجماعة كذا وكذا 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 ብሎ የሚጠቅሰው። ኢባነ ሱግራ ዑለማዎች ሸርሕ አድርጓል። ከነዛ ዑለማዎች በድምጽ ሸርሕ የተደረገና ተፍሪግም አለው በኪታብ ደረጃ ባይታተምም ኢንተርኔት ታገኙታላችሁ። ሼኹና ዶክተር አልዓላማ الشيخ محمد ابن هادي المدخلي እሳቸው ይሄን ኪታብ አልኢባነ ሱግራ ሸርሕ አድርጓል። በጣም ጥሩ ኪታብ ነው። ከዚህ በፊት እንደነገርኩም ታስታውሱ ከሆነ አህሉ ሱነት ወል ጀማዓ በአቂዳ ጉዳይ ላይ ከሚመለሱባቸው ትላልቅ መጽሐፎች አሉ። ትላልቅ መጽሐፎች አሉ። አንደኛው ባለፈው የነገርኳችሁ አልኢማም አልአጁሪ የጻፈው ምን ኪታብ የሚባለው አሸሪዓ አንድ በል። ሁለተኛ ሸርሕ ኡሱል ኢዕቲቃድ አህለ ሱነት ወል ጀማዓ ለኢማም ሂበቱላህ አልለካኢ ሁለት ኪታብ። ሶስተኛው አልኢባና አልኩብራ ኢብኑ በጣህ አልአክቡሪ። እነዚህ ትላልቅ ሶስት ናቸው። ከዛ በኋላ ሌላ ሱና የጻፈው ኢብኑ አቢ ዓሲም ሱና ለዓብዱላህ ኢብኑ ኢማም አሕመድ ይጠቀሳሉ። طيب አማ ኩቱብ ኢብኑ ቀይም ኩቱብ ኢብኑ ተይሚያ ብዙ ናቸው በዚህ ጉዳይ ላይ የተጻፉት ማለት ነው። طيب قال أبو الدرداء رضي الله تعالى عنه ምን ይላል እሱ الصحابي الجليل ስሙ ላይ ዑለማዎች መካከል ኺላፍ አለው፣ ግን የሚታወቀው በኩንያው ነው። አቡ ደርዳ ተብሎ የሚታወቀው እሱም እንደ ኢብኑ መስዑድ በ32ኛው ሂጅራ ላይ የሚሞተው። ምን አሉ? من فقه الرجل ممشاه ومدخله ومجلسه። የሰውየው ፊቅህ የሚታየው ወይም ደግሞ ፊቅህ እውቀት አለው ዒልም አለው የሚባለው መምሻው ከማን ጋር እንደሚሄድ የሚያውቅ ሰው ነው። ወመድኸሉ ከማን ጋር ነው የሚገባው፣ ወመጅሊሱ ከማን ጋር ነው የሚቀመጠው። በቃ ይሄ ነው ሰውየው ፊቅህ አለው ከተባለ ከማን ጋር እንደሚሄድ ራሱ ማወቅ አለበት፣ ከማን ጋር እንደሚገባ ማወቅ አለበት፣ ከማን ጋር እንደሚቀመጥ ማወቅ አለበት ብሎ ኢብኑ አቡ ደርዳ ረዲየላሁ ተዓላ ይናገራሉ። قال الإمام أبو الأوزاعي الإمام الأوزاعي ኢማም الشام ይባላል። ሻም ላይ የሚታወቅ ትልቅ ኢማም ነው። ለዛ ኢማሙ ነሰሚ ይላሉ هذا إمام الشام ብሎ ነው የሚጠሩት። ኢማም አልአውዛዒ በዘመኑ ትልቅ ዑለማ ከነበሩ ከአትባዕ ታቢዒን ነበረ። ለዛ ነው በዛ አካባቢ የነበሩ ሰዎች አንድ ሰው هل هو على منهج السلف ولا غير سل እሱን ቀድሞ ስለ አውዛዒ ይጠይቁታል። አውዛዒን ታውቀዋለህ? አውዛዒ ያለበትን አቂዳ ታውቃለህ? አዎ ካለ ነው፣ ካልሆነስ ሌላ ነው ማለት ነው። قال الأوزاعي رحمه الله تعالى من ستر علينا بدعته لم تخف علينا ألفته። سبحان الله። ይሄ በጣም ደስ የሚልና ትልቅ ንግግር ነው። من ستر የደበቀ علينا ከኛ ቢድዓተው የሆነ ቢድዓ ያስባል፣ ቢድዓ ነው፣ ቢድዓ ላይ የሚሄድ ሰው ነው። ግን ያን ቢድዓን አያሳየንም ወይም ደግሞ አናቅበትም። ያን ቢደብቅም ራሱ ግን በሌላ በኩል እንይዘዋለን። በምን? ከጓደኛው ጋር እንሄዳለን። ከማን ጋር ነው የሚሄደው? ለም ተኽፋ ዐለይና ኡልፈቱ፣ እሱ ጓደኝነት ከሱ ጋር ከማን ጋር እንደሚሄድ ከማን ጋር እንደሚውል ከሱ አይደበቅብን። በዛ ታውቀዋለህ ማለት ነው። ይሄም አንድ ምንድነው ሁሌ ራስን ማወቅ ያለብህ ቃዒዳ። እኛ እዚህ ጋር ትላልቅ ቃዒዳ የምንሰጥህ ሁሌ አከሌ ማን ነው አከሌ ማን ብለን ላናስተምርህ እንችላለን። ግን መንሀጅ አህለ ሱነት ወል ጀማዓ አቂዳውን ቀዋዒዶችን እወቃቸው፣ ተማረው። ከዛ በኋላ በዛው ቃዒዳ እየመዘንክ ትሄዳለህ፣ እየመዘንሽ ትሄጃለሽ። አንቺ ምን ነው የሚሰራው? ከማን ጋር ነው የሚሄደው? ምንድነው የሚያደርገው? የት ነው የሚሰግደው? የት ነው የሚከታተለው? ማን ጋር ነው የሚማረው? በዚህ ታውቀዋለህ። አይሸውድህም። በኋላ እመጣበታል። የኢማሙ አሕመድ ንግግር አለ የበለጠ ነገር የሚያብራራልን ማለት ነው። قال وقال محمد بن عبيد الغلابي ምን ይላል? يتكاتم أهل الأهواء كل شيء إلا التآلف والصحبة። የተካተም ይደባበቃሉ ወይም ይደብቃሉ። የቢድዓ ሰዎች ይደባብቃሉ። كل شيء ሁሉ ነገር መደበቅ ይችላሉ። ኢላ ሲቀር እንጂ التآلف ጓደኛ አድርጎ የሚይዝ ነው። والصحبة ከማን ጋር ነው የሚውሉት? ይሄ መደበቅ አይችሉም። ይሄም ኢማሙ አልአውዛዒ ንግግርን የሚያጠናክር ነው ማለት ነው። ይሄ አሳር የሰለፎች አሳር ሁሌ መስራት አለብህ፣ መተግበር አለብህ። ይሄ ንግግር ከቁርአን ከሐዲስ ጋር የሚጋጭ ነው አይደለም። በር የነበረውን ቁርአን ሐዲስን የሚያብራራና ያን የሚያጠናክር ነው። ሰለፎች ይሄን የሚናገሩት እዚህ ጋር የኢማሙ ኢብኑ መስዑድ ንግግር መጣ፣ የአቡ ደርዳ መጣ፣ የአውዛዒ መጣ፣ ከላይ ኢማሙ አሕመድ ንግግር ይመጣል።
ይሄ የሚያሳይ ምንድነው? እነዚህ ዑለማዎች የተለያየ ቦታ ነበር። ኢብኑ መስዑድ ኩፋ ላይ ነበር መጨረሻ ላይ። አቡ ደርዳ ወደ ሻም አካባቢ ነው የሞተው፣ በመዲና ወሻም። አውዛዒ ደግሞ አቡ ደርዳ አውዛዒ ደግሞ ሻም ነበር። ሌላ ይመጣል፣ አልዓንበሪ፣ አልሚስሪ፣ አልኡቅቡሪ፣ ሙዓዝ ብን ሙዓዝ አልኡቅቡሪ ይመጣል። አልኢማሙ አሕመድ ደግሞ ባግዳድ ነበሩ። አሰውሪ ደግሞ በስራ ነበረ። ኢማም ማሊክ ደግሞ መዲና ነበሩ። እነዚህ ሁሉም ዑለማዎች የተለያየ ቦታ ላይ ሆኖ ግን የሚናገሩት ንግግር አንድ ነው። ለምንድን ነው? አቂዳቸው መንሐጃቸው አንድ ስለሆነ። ከየት ወሰዱት? ከቁርአን ከሐዲስ ወአቅዋሉ الصحابة ስለወሰዱ። ኢዘን ይሄ ንግግር ከቁርአን ከሐዲስ የሚጋጭ እንደዚህ ንግግሮች አንዳንድ ሰዎች መቀበል አይፈልጉም። ይሄ እኮ የተፈለገበት ለጀህሚያ አልመህዳ ነው ይላል ቶሎ ብሎ ይመጣና ማለት ነው። አላህ ይስጣቸው። قال وعن معاذ بن معاذ أنه قال قلت ليحيى ابن سعيد يا أبا سعيد الرجل وإن كتم رأيه لم يخفى ذاك في ابنه ولا صديقه ولا في جليسه. ይህም ኢብኑ በጣህ የዘገበው ኪታብ ላይ ነው። قلت አልኩኝ ሙዓዝ ብን ሙዓዝ አልዓንበሪ የሚባል ምን ይላል? አልኩኝ ለያሕያ ኢብኑ ሰዒድ፣ ያሕያ ኢብኑ ሰዒድ እዚህ ጋር የተፈለገበት ያሕያ ኢብኑ ሰዒድ ኢማ አልአንሳሪ ወኢማ ደግሞ ያሕያ ኢብኑ ሰዒድ لحظة አንሳሪ አንድ አለ መስለ አንሳሪ متأخر ነው ليس ቀሕጣኒ ሌላ አለ በቃህ የሚጀምር። المهم ያሕያ ኢብኑ ሰዒድ ከአንሳሪ ወማ ሁለተኛው አለ። المهم ምን አለው? قال يا أبا سعيد አንተ የሰዒድ አባት ሆይ الرجل ሰውየው وإن كتم رأيه የሱን ሐሳቡን የሚያምኑበትን ነገርን ቢደበቅም لم يخفى ذاك ያ ደግሞ አይደበቅም። ምኑ في ابنه በልጁ ላይ ልጁን ያስተምሯል። አንተ በልጁ ማየት ትችላለህ። أو صديقه ወይ ነው በጓደኛው ከጓደኛው ምር የሚሰራው ምር የሚያወራው أو في جليسه ከማን ጋር እንደሚቀመጥ በዛ መለየት ትችላለህ ማለት ነው። ይሄ ምንድነው? ቃዒዳ ነው። አንተ ይሄ ቃዒዳ ሁሌ ሂድበት ተጓዝበት፣ በዚህ ነው መለየት የምችለው። ገና የአንድ ትልቅ ንግግር ታቢዒ አለ ፈضል ኢብኑ ሙሀልሀል የሚባሉ ትልቅ ንግግር አለ፣ እንመጣበታለን። ይሄን ቃዒዳ የበለጠ የሚያብራራል። وقال ابن عون رحمه الله تعالى ابن عون ምን አለ? من يجالس أهل البدع أشد علينا من أهل البدع። يا الله ምንኛ የማረ ንግግር ነው ባካችሁ። من يجالس የሚቀመጥ ሰው የሚቀማመስ ሰው أهل البدع ከቢድዓ ሰው ጋር የሚቀማመስ ሰው أشد علينا ከኛ ጋር የበለጠ እኛ ላይ በጣም መጥፎ ሰው ነው። من أهل البدع ከቢድዓ ሰው ራሱ የበለጠ። አንድ ቢድዓ ሰው አለ የሚታወቅ ቢድዓ ነሽ ነው የሚያደርግ፣ ግን ሌላው ይመጣል እኔ ከእናንተ ጋር ነኝ ከሱና ጋር ነኝ ከእናንተ ጋር ምናምን ይላል። ግን ከሱ ሄዶ ይቀማመጣል። ይሄ ሰውዬ ከሙብተዲዑ የበለጠ እኛ ላይ መጥፎ ሰው ነው፣ መጥፎ ሰው ነው። ለምን ያ ሰው ሙብተዲ መሆኑ ሰው ማውቆታል። ግን ይሄ ሰዎች ወደ እሱ እንዲሄዱ የሚያደርግ ሰው ነው፣ ድልድይ ነው ማለት ነው። ኢዘን አሸድ የሆነ ይሄ ነው ከዛ የበለጠ። وقد قدم سفيان الثوري البصرة። ሱፊያን الثوري ከዕለታት አንድ ቀን 161ኛው ላይ ሞቶ አትባዕ ታቢዕ ምን ይላል? ወደ በስራ መጣ። በስራ የሚባል አሁንም ኢራቅ ላይ የሚገኙ አንድ ከተማ ነው። ኢራቅ ላይ የነበረው በስራ፣ ኩፋ፣ ባግዳድ እነዚህ ትላልቅ በዒልም የሚታወቁ አገሮች ነበሩ በዛን ሰዓት። ወደዛ መጣ። ማን የመጣው? ሱፊያን الثوري። جعل ينظر إلى أمر الربيع بن صبيح። ረቢዕ ኢብኑ ሱበይህ የሚባል ሰውዬ መመልከት ጀመረ። ምንድነው ሰውየው? አያውቀውም። وقدره عند الناس። ይሄ ሰውዬ ግን ረቢዕ ኢብኑ ሱበይህ የሚባለው ሰዎች ዘንዳ ትልቅ ቦታ አለው፣ ትልቅ ቦታ አለው። ይሄን ማወቅ ፈለገ። ሰውየው አቂዳው ምንድነው? سأل أي شيء مذهبه ጠየቀ። የሱ መዝሀቡ የሚሄድበት አቂዳው ምንድነው? ጥቅም መዝሀብ የተፈለገበት አቂዳው ነው። ለምን በኋላ የሚናገረው ንግግር አለ። መዝሀቡ አቂዳው እምነቱ ምንድነው ብሎ ጠየቃቸው ሰዎችን ማለት ነው። قالوا ما مذهبه إلا السنة፣ የሱ መዝሀብ አቂዳ እኮ ሱና ነው እንጂ ሌላ አይደለም አሉ ብሎ መለሱለት። ለማን ይመልስ? ለሱፊያን الثوري። ይሄ ግን አልተዋጠለት። قال ومن بطانته፣ የሱ ጓደኞች እነማን ናቸው ብሎ ጠየቀ። قال أهل القدر፣ የቀደር ከቀደር ሰዎች ጋር ነው የሚሄደው አለ። قال هو قدري አለ። እና እንደዛማ ከሆነ እሱ ቀደርይ ነው አለ። ይሄ ምንድነው? ቃዒዳ ነው። አንድ ሰው ከኢኽዋኒ ጋር እየሄደ ኢኽዋን እንደሆነ እያወቀ ኸጣ እንዳለባቸው እያወቀ መንሀጅ الኢኽዋን የሚባለው ከመንሀጅ ሱነት ወል ጀማዓ የወጣ እንደሆነ እያወቀ ከሱ ጋር ይመላለስ ከሆነ ኢማ ማዕሁም እሱ ከነሱ ጋር። ለዛ እንደዚህ አይነት ቃዒዳ ኢኽዋኖች አይፈልጉትም። እንደዚህ አሳሮች ከነጭራሽ እንዲነሳ አይፈልጉም፣ እንዲነሳ አይፈልጉም። አዲስ አበባ የሚገኙ አንዳንድ ትላልቅ ኢኽዋኖች የሚባሉት ዋናዎቹ ትልቅ ትምህርት ቤት ትልቅ ማዕረግ ያላቸው የሚባሉት ባለፈው ሲያወሩ ሰምቻቸው አሳሩ ሰለፍ መቀበል አይፈልጉም። ይሄ ለኛ አይደለም ይላል። ሀጀር አልቢድዓ መቀበል አይፈልግም። ለምን እኛ ኃይሉ የለንም ይላል። የሚገርመው ራሱ ንግግር ሌላ ሰው ሲናገር ነው። ሌላው የሚናገር ራሱ copyright በቃ እነዚያ ኢኽዋኖች የሚናገሩትን ከኢኽዋን ጋር የሚያመሳስላቸው ቀዋዒዶችን ራሱ ሌላ ሰው ደገመው። هجر البدعة፣ التعامل مع البدعة፣ آثار السلف። ስለ ኢኽዋን ደግሞ ስል ዓለም ላይ ያለው ኢኽዋን ነው ይሄን ችግር ሁሉ ያመጣው ብሎ የሚናገሩ ሰዎች አሉ። ይሄ ትክክል አይደለም ነው ብሎ የሚያወራም አለ። እንደዚህ ሰለፍ ንግግር ሲመጣ ምን እናድርገው? هل هذا خاص بالجهمية المحضة؟ الله أعلم. قال ولما قدم ይህም ሌላ ንግግር ሰለፎች ንግግር ተመልከት። ولما قدم موسى بن عقبة الصوري بغداد፣ ሙሳ ብን ዑቅባ የሚባለው ባግዳድ ቦታ ላይ አገር ላይ መጣ። فذكر الإمام أحمد أيوة فذكر ምን ሊሆን ይችላል ከጠቀሰ ወይንም فذكر ለሳቸው ከተጠቀሰ ኢማም አሕመድ قال አለ انظروا على من نزل وإلى من يأوي። አሁን ሙሳ ብን ዑቅባ አሰውሪ የሚባለው ሰው ባግዳድ ሲመጣ ለኢማሙ አሕመድ ተነገረው። ሙሳ ብን ዑቅባ የሚባለው መጥቷል ባግዳድ። ለምን ኢማሙ አሕመድ እዛው ባግዳድ ላይ ነበሩ። ኢማሙ አሕመድ የሆነ ቃዒዳ ሰጥቷቸው انظروا إلى من ينزل፣ ተመልከቱ ማን ጋር ነው የሚያርፈው ይህ ሰውዬ፣ وإلى من يأوي ማን ጋር ነው ጠጋ የሚለው። ለምን በዛን ሰዓት ላይ ብዙ ሙብተዲዖች ነበሩ። ከማን ጋር ነው የሚሄደው፣ ማን ጋር ነው የሚያርፈው የሚለውን ተመልከቱ አለ። በዚህ ትለየዋለህ። አንድ ትልቅ የሚታወቅ ሙብተዲዕ መጥቶ ከሱ ጋር 3 4 ብቻውን ቁጭ ብሎ የምታወራ ከሆነ ምንድነው የሚያዋራክ? ያ ኢማ ያንተ መንሀጅ ከሱ ጋር አንድ ቢሆን እንጂ ምንድነው አንተ እሱ አንተ ቤት መጥቶ ቁጭ የሚለው? ኢማ የሚያገናኝ ነገር ቢሆን እንጂ ምሮ ስብሰባ ላይ አብረህ የምትቀመጠው ኢማ የሚያገናኛችሁ የሚያስማማችሁ አንድ ነገር ቢኖር እንጂ ባያስማማችሁ አንድ ቢያደርጋችሁ ከነጭራሽ አትቀመጡም ነበር፣ ትርቁ ነበር። ድሮ እንደራቃችሁት ማለት ነው። وقال أبو داود ይሄ ንግግር ነው የፈለኩት ቅድም ያልኳቸው። قال أبو داود ኢማም አቡ ዳውድ ሱለይማን ኢብኑ አሽዓስ አልሲጂስታኒ رحمه الله ምን አለ? አቡ ዳውድ ማነው? የሳሒብ ኪታብ ሱነን ኢማም አሕመድ ተማሪ ነው። قلت لأبي عبد الله أحمد بن حنبل ለአቢ ዓብድላህ ለዓብድላህ አባት አሕመድ ብን ሐንበል አልኳቸው። ምንድን ነው ያልኳቸው? أرى الرجل من أهل السنة مع رجل من أهل البدعة أترك كلامه؟ سبحان الله. قال لا أرى እመለከታለሁ አያለሁ አንድ ሱና ላይ ያለውን ሰው ከቢድዓ ሰው ጋር ሲሄድ አየዋለሁ አለ። ይህን ሰውዬ ማናገርን አቆማለሁ ብሎ ጠየቃቸው። قال لا አይ ማውራቱን ከሱ ጋር ማውራቱን እንዳተዋለው أو تعليمه أن الذي رأيته معه صاحب بدعة። ከዛ ምን አሉት? አው ወይም ደግሞ አሉት መጀመሪያ የሱና ሰው ነው ብለህ አንድ ጓደኛ አለክ ከአንድ ቢድዓ ሰው ጋር ታየዋለህ። ኢማሙ አቡ ዳውድ ይጠይቁታል ኢማሙ አሕመድን ነው፣ ኢማም አህል ሱና። እንደዚህ አይነት ሰውን አንድ ሱና ያለውን ሰው ከአንድ ሙብተዲዕ ሰው ጋር አይቼዋለሁ። ኢዘን ይሄን ሙብተዲዕ አላናገረውም፣ ግን ይሄኛውን የሱና ሰውን አናገረውም አላናገረውም ብሎ ጠየቃቸው። ይሄ ጥያቄ ተመልሶ ሁሌ አንተ ጋር ይመጣል። ምን አሉት ኢማሙ አሕመድ? አይ ማናገሩ እንዳተው አሉት መጀመሪያ። ከዛ تعليمه ቢል ይሻላል እዚህ ጋር ከስራ አደረገው። تعلمه አለ ታስተምረዋለህ፣ ታሳውቀዋለህ። أن الذي رأيته معه ከሱ ጋር ያየከው ሰውዬ صاحب بدعة የቢድዓ ሰው መሆኑን ትነግረዋለህ። እሺ فإن ترك كلامه ንግግሩን ተቀብሎ ከአህል ቢድዓ ጋር ማውራቱን ከተወ አልሐምዱሊላህ ከሱ ጋር ትሄዳለህ ከሱና ሰው ጋር። ወኢላ فألحقه به አለበለዚያ ከሱ ጋር አስጠጋው፣ ከሱ ጋር ነው ያለው መክረኳል። አከር ይባሉ ሙብተዲ ከሱ ጋር እንዳትሄድ እያልከው ነው።
ተመልሶ ከሱ ጋር ይሄዳል። خلاص በአንድ ነገር ቢስማሙ ነው ትተዋለህ፣ ይሄንም ታስጠጋዋለህ ከሱ ጋር። እዛ ነው ያ ዶክተር የሚባለው አዲስ አበባ እቺን يقولون فألحقوا به فألحقوا به ብሎ ነው ደጋግሞ የሚናገር አንድ ሙሐደራ ላይ ማለት ነው። نعم هي قاعدة السلفية قاعدة ذهبية، هذه قاعدة ذهبية يا أخي، وليس ذاك قاعدة الطاغوتية، ይሄ ነው قاعدة ذهبية። ከቢድዓ ሰዎች ጋር ምን አይነት ሙዓመላ እንደሚያስፈልግ ለምን ባለው ብያቸዋለሁ። خطورة البدع ቢድዓ በጣም መጥፎ ነው። ሐውድ እንዳታገኝ የአላህ እርግማን የመላእክቶች የነቢዮች ሁሉ እርግማን በአንተ ላይ ይሆናል። ስራክ ይመለስብሃል። ሁሉ ተናግረናል። ያን ትፈልጋለህ አንተ? ካልፈለክ ከእነዚህ ሰዎች ራቅ يا أخي፣ ተዋቸው፣ ራቃቸው። አለበዛ ግን ከነሱ ጋር ትሆናለህ፣ ስራክ ይበላሽብሃል። قال مفضل ابن مهلهل እቺን አተር ሼኹና الشيخ محمد بن هادي المدخلي حفظه الله አንድ ሙሐደራ ላይ ደስ የሚል ሙሐደራ ይሄን አተር ብቻ ሸርህ ያደረጉበት ያን ሙሐደራ ካገኛችሁ ፈልጋችሁ አዳምጡ። ሙሐደራ በቅርብ በዚሁ ዓመት የተለቀቀው ይመስለኛል። ቴሌግራም ላይ ለቅቄዋለሁ መሰለኝ፣ ፈልጉት። ይሄን አተር ብቻ ሸርህ ያደረጉበት። قال ابن مسعود رضي الله تعالى عنه المرء بخدنه ነው የሚለው። ሰውየው ከጓደኛው ኸድን የሚባለው ጓደኛ بمعنى صاحب ማለት ነው። ሰውየው እንደ ጓደኛው ነው፣ ከጓደኛው ጋር ነው የሚታየው። الطبقات الحنابلة. طيب قال مفضل بن محلهل من አለ ይሄ ታቢዒ ነው። لو كان صاحب البدعة إذا جلست إليه يحدثك ببدعته حذرته وفررت منه ولكنه يحدثك بأحاديث السنة في بدء مجلسه ثم يدخل عليك بدعته فلعلها تلزم قلبك فمتى تخرج من قلبك. سبحان الله. من عليه مفضل የሚባለው لو كان صاحب بدعة አንድ የቢድዓ ሰው ቢሆን ኖሮ إذا جلست إليه እሱ ጋር ስትቀመጥ يحدثك ببدعته ልክ እሱ ጋር ስትቀመጥ የራሱን ቢድዓ ቢነግርክ ኖሮ ከመጀመሪያው ማለት እንዳገኘከው حذرته ከሱ ታስጠነቅቃለህ፣ ወፈረርተ منه ከሱ ትሸሻለህ። አይ ይሄ ነው አንድ ኢኽዋን መጥቶ የኛ መንሃጅ ሐሰን በና የኛ ኢማም ነው፣ ሰይድ ቁጥብ የኛ ኢማም ነው፣ እኛ ስልጣን መያዝ አለብን መጀመሪያ ብለህ አሁን ጊዜ የተውሂድ አይደለም፣ ቅድማ መቅደም ያለበት ስልጣን ነው። ሱሪ ብትለብስም ሴት ችግር የለውም፣ ሲምክን ብትቆርጠም ችግር የለውም፣ ቦታውም ያዘው ብለህ ትቀበለዋለህ? አትቀበለው። ስለ ተውሂድ እንዳታነሳ ሰዎችን ይበታተን ቢልክ ትቀበለዋለህ? አትቀበለው። ቢድዓ ቢድዓ እንዳታትል፣ መውሊድ መውሊድም እንዳትል። መውሊድ እኮ እኛ ቢድዓ መሆኑን እናውቃለን ግን አያለያየንም፣ ችግር የለውም ይላል። መጀመሪያ አይልክም። እንዲህ ብለህ መጀመሪያ ትሸሻለህ። መጀመሪያ ሰው ስትቀመጥ ይሄን ጉዳይ አያወራክም። ቢያወራክ ትሸሻለህ፣ ትተኸው ነው የምትሄደው፣ ታስጠነቅቃለህ ሰውን። ወላኪነሁ ነገር ግን እሱ يحدثك بأحاديث السنة መጀመሪያ ስለ ሱና ነው የሚነግርህ። በቃ ሰለፊ ሆኖ የሚመስለው ሱና ስለ ሱና ያወራልሃል። في بدء በመጀመሪያ ላይ ሲጀምር ንግግሩን መጅሊስ ልክ ንግግር መቀመስ ሲጀምር ثم يدخل عليك ከዛ በአንተ ላይ ማስገባት ይጀምራል። ቢድዓተሁ የሱን ቢድዓ አንድ በአንድ ትንሽ እያለ فلعلها እሷ ይችኛው ቢድዓ ተልዘሙ ቀልበክ ያንተን ቀልብ ላይ ትሆናለች ትቆያለች። فمتى تخرج መቼ ነው የምትወጣው ከዛ ቀልብ እስከገባች በኋላ من قلبك ካንተ ቀልብ መቼ ትወጣ አትወጣም፣ ገባች خلاص። ከዛም ይላሉ ሰለፎች الشبهة قطافة والقلوب ضعيف። ሹብሃ ማለት ሰዎች ይዛ የምትሄድ ናት፣ ቀልብ ደግሞ ደካማ ነው። አየህ ማንኛውም አህባሽ መጀመሪያ ሲመጣ እኛ አህባሽ ነው ብሎ የሚጀምረው አፉን ኮት ምን ነበር ብለው አህል ሱና ይላል። ከዛ በኋላስ ቀስ እያለ አህል ሱና ሱፊ ይላል። ከዛ አሽዓሪ ይላል። መጀመሪያ ግን አይልክም። ኢኽዋን ሲመጣም ተብሊግ ሲመጣም አብራዮችም ሲመጡ ስለ ሱና ያወሩልሃል። ከዛ በኋላስ ሌላ ነገር መራርቆ ይሰጠዋል። ከዛ ነው አንተ ቀድመህ ከሱ ጋር ከመማር በፊት ከሱ ጋር ከመቀመጥ በፊት ከሱ ጋር ከመዋል በፊት ስለዛ ሰውዬ መጀመሪያ አስቀድመህ ማወቅ አለብህ። የሚገርመው አንድ ጀዋል ሞባይል ለመግዛት 20 ሰው እንጠይቃለን። ቲማቲም ኪሎ ለመግዛት በ20 ብር 20 ሰው ትጠይቃለህ። ከምትገዛው ቲማቲም ከ20 ብር የበለጠ የ40 ብር ነው የምትጠይቀው ሰውን ማለት ነው። እሺ ዲንክን ከማን መማር እንዳለብህ በዲን ጉዳይ ላይ ከማን መዋል እንዳለብህ ለምን ቀድመህ አትጠይቅም? ዲን ጉዳይ ሲባል እኛ ሁሉም መጫወቻ ነው የሚሆነው። ሞባይልና ቲማቲም ሲሆን ደግሞ እንደ ቁም ነገር ጀርህ ወታዲል እንጠቀማለን። ዲን ላይ ግን አንጠቀምም። በራሳችን በዕልም ላይ ተማር። ይሄ ነው፣ ይሄ አያዋጣም። መጀመሪያ ስለዛ ሰውዬ ማወቅ አለብህ يا أخي። ولما قال رجل لمالك ሰውየው ለኢማም ማሊክ ባለበት ጊዜ يا أبا عبد الله አንተ የዓብደላህ አባት ሆይ الرحمن على العرش استوى كيف استوى? አላህ ቁርአን ላይ አላህ ከዓርሽ በላይ ነው፣ ረሕማን አላህ ከዓርሽ በላይ ነው የሚለው እንዴት ነው ከዓርሽ በላይ የሆነው ብሎ ጠየቃቸው። በዚህ ጊዜ ኢማሙ ማሊክ ላብ በላብ የሆኑት ለምን ይሄ ጥያቄ ሰለፎች ጠይቆ አያውቁትም። ናም አላህ ከዓርሽ በላይ እንደሆነ እናምንበታለን፣ ግን ከይፍያውን አናውቅም። ለምን አላህ አልነገረንማ? አንተ እኮ በተነገረ ዒልም ደረጃና ልክ ነው የምታወራው። ሰለፎች منهج عقيدة أهل السنة والجماعة في الأسماء والصفات يثبتون ما أثبت الله جل وعلا لنفسه وينفون عنه ما نفى عنه عن نفسه ويثبتون ما أثبته رسول صلى الله عليه وسلم وينفون ما نفى عنه رسول صلى الله عليه وسلم። ይሄ عقيدة أهل السنة والجماعة። طيب ይሄ ጥያቄ ተጠይቆ አያውቅም። كيف استوى እንዴት ነው አላህ ከዓርሽ በላይ ሆነው? ከይፍያውን أما معنى الاستواء معروف ይታወቃል። قال الكيف غير معقول አለ። ከይፍያው የሚታወቅ ነገር አይደለም፣ በአቅል የሚታወቅ እኛ የምናውቀው ነገር አይደለም ማለት። والاستواء አላህ ደግሞ ከዓርሽ በላይ መሆኑ غير مجهول የተደበቀ ነገር አይደለም፣ ይታወቃል። ለምን አላህ በግልጽ ላይ ثم استوى العرش ብሎ ቁርአን ላይ ተናግሯል። والإيمان به واجب በዚህ ደግሞ ማመን ደግሞ ግዴታ ነው። والسؤال عنه ይሄን ጥያቄ ከይፍያውን ነው የትኛውን ከይፍያው መጠየቁ ደግሞ ቢድዓ አለ። وأظنك صاحب بدعة وأمر بإخراجها አንተን የቢድዓ ሰው ትመስለኛለና እሱ ጋር ተማሪዎችን አዛቸው እንዲያስወጡት አባሩልኝ አለ። አይ ይሄ ነበረ መንሀጅ አህለ ሱነት ወል ጀማዓ የሚጓዙበት የነበረው ማለት ነው። وقال إبراهيم ኢማም ኢብራሂም ምን አለ? لرجل تكلم عنده في الإرجاء አንድ ሰው ኢብራሂም የሚባል ሰው ጋር የሆነ ንግግርን አወራ ስለ ኢርጃ። ኢርጃ የሚባሉት አንድ የቢድዓ ቡድኖች ናቸው። الذين يؤخرون العمل من الإيمان ኢርጃ የሚባል تأخير العمل من الإيمان እነሱ عمل ስራ መስራት ከኢማን አይቆጥሩትም። አህሉ ሱነት ወል ጀማዓ ይላሉ الإيمان هو الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። أما الإرجاء የሚባሉ ሰዎች ግን ቡድኖች عمل ከኢማን አይደለም ይላሉ። ولذلك سموا إرجاء لأنهم يؤخرون العمل من الإيمان። እንደዚህ አይነት ሰው የሆነ ሰው መጣና ኢብራሂም ዘንዳ ከሱ ጋር ማውራትን ጀመረ። ምን አለው ኢብራሂም? إذا قمت من عندنا فلا تعد إلينا፣ አንተ ከኛ ጋር አሁን አውርተሃል ስትነሳ ወደኛ እንዳትመለስ በዛው ቀር እንዳትመጣ ነው። በዛው ላሽ በእኛ ጋር እንዳትመጣ እንዳትደባለቅ ከኛ። ይሄ አቋል ነበራቸው ሰለፎች። አኺ ስራበት፣ ይሄ ሁሉ የምናወራው እንድትሰራበት እንጂ ዝም ብለህ እንድታልፈው አይደለም። وقال حماد بن سلمة من قال إذا جلس يقول من كان قدريا فليقم። ሐማድ ብን ሰለማ ምን ነበር የሚለው? ቁጭ ብሎ ሲያስተምር ምናምን ሲቀመጥ ከእናንተ ውስጥ የቀደርያን አቂዳ የሚያምኑ ሰው ካለ ቀደሪዎች የሆነ ቀደሪ የሚባል ቡድኖች አሉ። እንደዛ የሚያምኑ ሰው ካለ ፈልየቁም ከኛ ጋር ቆሞ ይሄድ ነው፣ ከኛ ጋር እንዳይቀመጥ ነው። በዛ ነው ሼኹና አንድ ግብጽ ላይ የነበረ አንድ ሼኽ አለ። ልክ ዳዕዋ ሲደረግ ኢኽዋኖች ሁሉም ይመጣሉ። ኢኽዋን መምጣቱን ካወቀ ስለ ኢኽዋን ቅጥቅጥ አድርጎ ይናገራል። ነገ ያ ኢኽዋን ተመልሶ አይመጣም። ይሄም መንሀጅ አህሉ ሱነት ወል ጀማዓ የተጓዙበት መንገድ ነው። ምን አለ? አዳቡ ሸርዕያ የሚል ኪታብ አለ። የማን ነው? አልአዳብ الشرعية የማን ኪታብ ነው? ኢብኑ ሙፍሊህ ይባላል ኪታቡ ባለቤት አልሐንበሊ የሱ ኪታብ ነው። በዛ ላይ የአሕመድ ብን ሰለማ ንግግር ታገኘዋለህ። እዚህ ላይ እናቁሙ። ሐለ ቢላሂ ተውፊቅ ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ነገ ጁምዓ ነው። አላህ ካለ እኔ ነገ ሙሐደራ አለኝ ቦሌ መስጊድ ላይ ለዩኒቨርሲቲ ተማሪዎች ማንኛውም መሳተፍ ይችላል። እዛ ላይ ከመግሪብ በኋላ ሙሐደራ ስላለኝ መምጣት አልችልም። አላህ ካለ ከዛ በኋላ ያለውን ቅዳሜ አላህ ካለ እንገናኛለን ቢኢዝኒላህ።
መጀመሪያ ሂጃማ የሚባለው አታውቁም? አለኸዋት ለመድኃኒት የሚጠቀሙበት ነው የሚባለው ማለት ዋግምት የሚባለው ሂጃማ የሚባለው ዋግምት ነው። እና ያን የሚያደርግ ሰው በፊቅህ ወይም ደግሞ ዑለማዎች መካከል ግማሹ ዋግምት የሚያደርግ ሰው የሚደረግለትም ጾሙን ያፈርሳል ይላሉ። ለዛ ሼክ ኢብኑ ዑሰይሚን ኸሳኢስ ላይ ድምጽ ቀንሱ ራጂህ አድርጎ ያለፉት ያ ነው። ያኒ ዋግምት የሚባለው ታውቃላችሁ፣ ሰውየው ወገብ ላይ ጀርባ ላይ ምናምን መጀመሪያ ደሙን በሆነ ቦታ ይሰበስቡታል። ያ ሰበብ ድምጻችሁን ቀንሱ እያወራን ነው። ደሙን ይሰበስቡትና ደሙ ከሰበሰቡ በኋላ በሚላጭ ነገር ይቆራሩታል። ደሙ ይወጣል፣ ቆሻሻው ደም ይወጣል። ይሄ መድኃኒት ነው። በረመዳን ያፈርሳ አይፈርሳ የሚለውን ባለፈው አውርተናል። መንይ መዝይ ወዲይ ምንድነው? መንይ ይሄ sperm የሚባለው ነው፣ ወይም ደግሞ ሰውየው በስሜት የሚወጣ ነው። ከሚስቱ ጋር የሚተኛበት ጊዜ የሚወጣ ነው መንይ የሚባለው። አንደኛ ሁክሙ እሱ ጠሃራ ነው፣ ግን ጉስልን ዋጅብ ያደርጋል። ጉስልን ዋጅብ ያደርጋል። መዝይ ደግሞ የሚባለው እሱ አንዳንዴ በስሜት ብቻ የሚወጣ ነው። መንይ ነጣ ይላል። ነጣ ብሎ ደግሞ ወፍራም ነው፣ የመስታብ ነገር አለው። መዚ ደግሞ የሚለው እንደ ወፍራም አይደለም፣ ግን ነጃሳ ነው። በተለይ ደግሞ ስሜት ነው። ሚስቱን ሲስም የሆነ ሐሳብ ውስጥ ሲገባ የሚወጣ ነው። ይሄን ይመስላል። ስለዚህ ጉዳይ ላይ ፊቅህ ስትማሩ ወይም ደግሞ ሌላ ጊዜ እናወራለን። አይ ደግሞ መጠየቅ ነው፣ መጠየቅ ከፈለጉስ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.